ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ።
በሰሜን ሸዋ ሰላሌ ዞን ጠራ የፋኖ ታጣቂዎች ሰርገው በመግባት የሚፈጽሙት ጥቃት ተባብሶ መቀጠሉን ነዋሪዎች ተናገሩ። ታጣቂዎቹ በጠራ ወረዳ በተለያዩ የገጠር ቀበሌዎች ሰሞኑን ለተከታታይ 3 ቀናት በፈጸሙት ጥቃት በሰው ሕይወትና ንብረት ላይ ጉዳት አድርሰዋል። በጥቃቱም በርካታ ሰዎች ከቤት ንብረታቸው መፈናቀላቸውን ለኦሮሚያ ሚዲያ ኔትወርክ የደረሰው መረጃ ያመላክታል። ዝርዝር ዘገባ አለን። ጠራ በአማራ ክልል አዋሳኝ ከሚገኙ የኦሮሚያ ክልል ወረዳዎች መካከል አንዷ ናት። ላለፉት 2 ዓመታት በጽንፈኛ የአማራ ክልል ታጣቂ ቡድን ፋኖ ጥቃት ምክንያት ወረዳዋ ለጸጥታ ችግር ተጋልጣ ትገኛለች። የፋኖ ታጣቂዎች ወደ ወረዳዋ ሰርገው በመግባት ከቀናት ወደ ቀን ለዜጎች ሕይወት መጥፋትና የሕዝብ ንብረት መውደም፣ ማህበራዊ እንቅስቃሴዎች፣ ትራንስፖርት፣ ሆስፒታሎችና የትምህርት መቋረጥ ምክንያት ሆነዋል። በወረዳዋ ታጣቂዎች የሚያደርሱትን ጥቃት ለመከላከል የክልሉ መንግስትም ሆነ የፌዴራል መንግስት አስፈላጊውን ስራ አልሰሩም ይላሉ ኦሮሚያ ሚዲያ ኔትወርክ ያነጋገራቸው ነዋሪዎች። ጥቃቱ ከ2022 መጨረሻ ጀምሮ እስካሁን ድረስ መቀጠሉን የሚናገሩት ነዋሪዎች የመንግስት ታጣቂዎች ይባስ ብለው የወረዳውን ሕዝብ ትጥቅ እያስፈቱና ራሱን መከላከል እንዳይችል አድርጓል በማለት ይወቅሳሉ። በዚህ ሁኔታ ከቀናት በፊት በጠራ ወረዳ ቆሮ ዶዶታ የገጠር ቀበሌ የፋኖ ታጣቂዎች በፈጸሙት ጥቃት ከ53 በላይ የነዋሪዎች መኖሪያ ቤት መቃጠላቸውንና ከ50 በላይ አባወራዎች ከቤት ንብረታቸው መፈናቀላቸውን የአካባቢው ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በተጨማሪም በትናንትናው ዕለት ካሩ ሱባ በተባለው ቀበሌ የነዋሪዎችን ንብረት ሲዘርፉ እንደነበር ምንጮች ጠቁሟል። ታጣቂዎቹ አሁንም በከፍታ መነዮ በተባለ ስፍራ ላይ ተጨማሪ ኃይል ከጎጃም በማስገባት ኃይላቸውን እያጠናከሩ ይገኛሉ ያሉት ምንጮች ህብረተሰቡ ጥንቃቄ ማድረግ አለበትም በማለት አሳስቧል። የወረዳዋ ነዋሪዎች አሁንም በከፍተኛ ስጋት ውስጥ መሆናቸውን ገልጸው በአካባቢው የተሰማሩት የመንግስት ኃይሎች ችግሩን ከመፍታት ይልቅ የችግሩ ምንጭ እየሆኑ ነው ሲሉ ቅሬታቸውን ገልጸዋል። የከረዩ አባገዳዎች በመንግስት ኃይሎች የተረሸኑበት ሁለተኛ ዓመት እየተዘከረ መሆኑ ተገለጸ። አባገዳዎቹ የዛሬ 2 ዓመት ነው በመንግስት ኃይሎች በጅምላ የተረሸኑት። አባገዳዎቹ በተረሸኑበት ቦታ በህዝቡ የመታሰቢያ ዝግጅት እንዳይደረግ በመንግስት ኃይሎች ክልከላ የተደረገ ሲሆን የአካባቢው ነዋሪዎች በየቤታቸው እየዘከሯቸው መሆኑን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግሯል። በካናዳ የሚገኙ የኦሮሞ ማህበረሰብም ቀኑን አስመልክቶ ዝግጅት ማዘጋጀቱን ገልጸዋል። አብርሃም ብሩ ዝርዝር አለው።
የዛሬ 2 ዓመት በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰትና ፈንታሌ ወረዳዎችን በሚያዋስንና ካራ ወይም ሞቶማ ተብሎ በሚጠራ ስፍራ 14 የከረዩ ገዳ አባላት በጅምላ ተረሸኑ። ከሟቾቹ መካከል የከረዩ አባ ገዳ ከድር ሐዋስ ቦሩ ይገኙበታል። በዕለቱ የከረዩ ኦሮሞዎች የገዳ ስነ ስርዓት የሚከናወንበት የገዳ ስልጣን ያላቸው ሰዎች ሰፍሮ በሚገኙበት ቦታ ተሰብስቦ ነበረ። ረቡዕ ህዳር 22 2014 እኩለ ቀን ላይ የመንግስት ኃይሎች አባገዳዎቹ ተሰብስቦ የሚገኙበት ቦታን ከቦ ከያዙ በኋላ 41 ሰዎችን መውሰዳቸውን በወቅቱ በአካባቢው የነበረ የአይን እማኝ በሰጠው አስተያየት ገልጿል። በጸጥታ ኃይሎች ተይዞ ከተወሰዱ መካከል 14ቱ በአንድ ላይ ተረሸኑ። በወቅቱ መንግስት ግድያውን የፈጸመው የኦሮሞ ነጻነት ሰራዊት ነው ቢልም ይህ ውንጀላ ግን ረዥም ርቀት ሊጓዝ አልቻለም። የአይን እማኞች ግድያውን የፈጸሙት የኦሮሞ ነጻነት ሰራዊት ኃይሎች ሳይሆኑ የመንግስት ኃይሎች ናቸው፣ ይህን በአይናችን አይተናል አሉ። የሰላም ሚኒስትር ሚኒስትር ዴታ አቶ ታዬ ደንዳና የህዝብ ተወካዮች ምክር ቤት አባሉ አቶ አንጋሳ ኢብራሂምም ግድያውን የመንግስት ኃይሎች ስለመፈጸማቸው ሙሉ ማስረጃ እንዳላቸው ገለጹ። የኢትዮጵያ ሰብአዊ መብት ኮሚሽንም የከረዩ አባገዳዎች በመንግስት ኃይሎች ስለመገደላቸው ማረጋገጡን በወቅቱ አስታውቆ ነበር። እነሆ አባገዳዎቹ ከተረሸኑ ዛሬ ድፍን 2 ዓመት ሆኖታል። አባገዳዎቹ በጅምላ የተረሸኑበት ቀን በየዓመቱ መዘከር የጀመረ ሲሆን ዘንድሮም ሁለተኛ ዓመት የመታሰቢያ ዝግጅቶች እየተደረጉ መሆናቸውን ሰምተናል። ይሁንና አባገዳዎቹ በተረሸኑበት ቦታ በህዝቡ የመታሰቢያ ዝግጅት እንዳይደረግ በመንግስት ኃይሎች ክልከላ መደረጉን ነዋሪዎች ገልጿል። በመሆኑም የአካባቢ ነዋሪዎች በየቤታቸው እየዘከሯቸው መሆኑን ነዋሪዎች ለኦኤምኤን ተናግረዋል። በሌላ በኩል በካናዳ የሚገኘው የኦሮሞ ማህበረሰብም ቀኑን አስመልክቶ ዝግጅት ማዘጋጀቱን ገልጿል።
የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ በአማራ ክልል አዊ ዞን በፈጸሙት ጥቃት የሰው ሕይወት ማለፉንና ንብረት መውደሙን ነዋሪዎች ገለጹ። ጽንፈኛ ቡድኑ በክልሉ ውስጥ በሚገኙ በተለያዩ ብሔር ብሔረሰቦች ተወላጆች ላይ ጥቃት ማድረስ ከጀመሩ ሰነባብቷል። ተጨማሪ አለን። በአዊ ዞን በሚገኙ አየው ንጉሳ፣ አዘና፣ ቲሊሊ፣ እሁዲት፣ ጥሪንጊና እንጅባራ ወረዳዎች ነዋሪዎች ላይ የጽንፈኛ ኃይሉ የተደራጀ ጥቃት እያደረሰ መሆኑን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በአምበላ ቀበሌ በታጣቂዎቹ በተፈጸመው ጥቃት በማሳ ላይ የነበረው ሰብል መውደሙንና የተሰበሰበው ሰብል መቃጠሉን ገልጸዋል። ከዚህም በፊትም በዚሁ በአምበላ ቀበሌ ህጻናትና አቅመ ደካማ ሰዎችን ጨምሮ 16 ንጹሃን ዜጎች በጽንፈኛው የፋኖ ታጣቂዎች መገደላቸውን ነዋሪዎች ተናግረዋል።
ራሳቸውን ፋኖ ብለው የተደራጁ ግሩፖች የጥፋት ኃይሎች የአካባቢው ነዋሪዎችን በመግደል፣ በማፈናቀል እንዲሁም ቤቶቻቸውን በማቃጠል፣ የጤፍ ክምርን በሚያሳዝን ሁኔታ በማቃጠል የጤፍን ከማሳው
በታጣቂዎቹ ጥቃት እየተገደሉ ያሉት ሰላማዊ የአገው አርሶ አደሮች መሆናቸውንም ነዋሪዎቹ አክለው ገልጸዋል።
ይህ ቡድን እየወጋ ያለው ምንም አይነት የፖለቲካ ጥያቄ የሌለውን የአገውን ማህበረሰብ አርሶ የሚያድረውን ገበሬ እንጂ የአገውን ፖለቲከኛ አይደለም።
የአማራ ክልል የጸጥታ ኃይሎች በህዝቡ ላይ የሚደርሰውን ጥቃት ማስቆም ሲገባቸው በዝምታ ሲመለከቱና ሲተባበሩ እንደነበር ምንጮች ጠቁሟል። በክልሉ በሚኖሩ የኦሮሞና የቅማንት ተወላጆችም ተመሳሳይ ጥቃቶች በታጣቂዎቹ እየደረሱባቸው ይገኛል ነው የተባለው። ካለፈው ወር ጀምሮ በምዕራብ ጎጃም ዞን ቡሬ ወረዳ ጫቦና ሶንቶማ በተባሉ ቀበሌዎች ቡድኑ ባደረሰው ጥቃት የበርካታ ኦሮሞ ተወላጆች ሕይወት ቀጥፏል፣ በሺዎች የሚቆጠሩ ተፈናቅሏል። በወሎ ኦሮሞ ልዩ ዞንም ታጣቂዎቹ በተደጋጋሚ ጥቃት ሲያደርሱ ቆይተዋል። የኢትዮጵያ የመካነ ኢየሱስ ወንጌላዊት ቤተክርስቲያን በቄለም ወለጋ ዞን ጊዳሚ ወረዳ 9 አማንያንን ከሌሊት ጸሎት ላይ ተይዘው መገደላቸውን አረጋገጠ። በኢትዮጵያ የመካነ ኢየሱስ ወንጌላዊት ቤተክርስቲያን የወንጌልና የነገረ መለኮት ትምህርት ክፍል አስተባባሪ ዶክተር ለሊሳ ኤልያስ ለቢቢሲ በሰጡት አስተያየት የቤተክርስቲያኗ 9 አባላት መገደላቸውን ተናግሯል። ይሁን እንጂ ይህን አሰቃቂ ግድያ የፈጸመውን አካል ለጊዜው አልለየንም ነው ያሉት። የሟቾቹ ቤተሰቦችና በወቅቱ ከተገደሉት ሰዎች ጋር ቤተክርስቲያኗ ውስጥ የነበሩ ሰዎች ግድያው በመንግስት ኃይሎች መፈጸሙን ነው ለኦሮሚያ ሚዲያ ኔትወርክ የገለጹት። የመንግስት ኃይሎች ሰዎቹን የፍጥኝ አስረው ከረሸኗቸው በኋላ የሃይማኖቱንና የሰው ልጅን ክብር ዝቅ በሚያደርግ መልኩ አስክሬናቸውን ጫካ ውስጥ ጥለው እንደሄዱም ተናግረዋል። በመጨረሻ ዜና፣ በኢትዮጵያ በተጠናቀቀው ያለው በፈረንጆች ዓመት በተለያዩ አካባቢዎች በሚጥለው ከባድ ዝናብ ምክንያት በተከሰተው የጎርፍ አደጋ በሰው በእንስሳትና ንብረት ላይ ከባድ ጉዳት መድረሱ ተገለጸ። እንደ የተባበሩት መንግስታት ድርጅት ሪፖርት መሰረት በኢትዮጵያ ብቻ በጣለው ከፍተኛ ዝናብ 1.5 ሚሊዮን ሰዎች ለጉዳት የተዳረጉ ሲሆን ከ6,000 በላይ ሰዎች ከቤታቸው ተፈናቅለዋል። ከ1 ሚሊዮን በላይ ሰዎች ለአደጋ ተጋልጠው ቢገኙም እርዳታ ያገኙት ግን ከ10% እንደማይበልጡም አስታውቋል። በቅርቡ በምስራቅ ኢትዮጵያ ሶማሌ ክልል በተከሰተው የጎርፍ አደጋ ከ30 በላይ ሰዎች ሲሞቱ ከ20 ሺህ በላይ አባወራዎች ከቀያቸው ለመፈናቀል ተዳርጓል። በተጨማሪም የጎርፍ አደጋው 10 ሺህ ሄክታር ሰብል ያወደመ ሲሆን 3600 የቁም ከብቶችንም መግደሉን የክልሉ የአደጋ መከላከል ቢሮ ያወጣው መግለጫ ያስረዳል። ከክልሉ በጎርፍ አደጋ ከተፈናቀሉት መሃል ከ770 በላይ ሰዎች በኮሌራ በሽታ መጠቃታቸውንም ያገኘነው መረጃ ያመላክታል። እንደ አጠቃላይ በኢትዮጵያ የጎርፍ አደጋ ሳቢያ ከተፈናቀሉ ዜጎች መሃል 23 ሰዎች በኮሌራ በሽታ መሞታቸውን ሴቭ ዘ ቺልድረን የተሰኘ ግብረሰናይ ድርጅት አስታውቋል።
Birmattuu yoo rakkoo sagalee sabaati ati dhugaa keenya dhoksuuf diinni amoomatti tamsaasni kee citee nafuu humna qabnu sideeffanna nuti.
Hawaasa Oromoo Ameerikaa kutaa bulchiinsa Denver, Koloraadoo fi naannoo ishee jiraatan maraaf koreen qindeessituun tumsa OMN waltajjii marii uummataa fi tumsa Oromiyaa Miidiyaa Neetwork gaafa Muddee 9 bara 2023 qopheessitee isin eegaa jirti. Qophii kanarratti daayirektarri olaanaan OMN Dajanee Guutamaa, obbo Abdulaziz Daatuu, hooggansa hawaasaa dabalatee qaamoleen garaagaraa ni argamu.
Sa'aatii walgeettii 2 p.m. Bakki walgeettii Denver, Colorado, Mango House, 10180 East Colfax Avenue, Aurora, Colorado 80010. Odeeffannoo dabalataaf bilbiloota kanneen irratti bilbiluudhaan qindeessitoota qunnamuu dandeessu. Ijaaf gurra uummata keenyaa kan ta'e Oromiyaa Miidiyaa Neetwork tumsuudhaan sagalee uummata keenyaa haa taanu. Koree qindeessituu gargaarsa uummataa OMN, Denver, Colorado.
Sadhaamsuudhaaf inni gamaa jirti. Of qopheessi, yeroon kan xiiqiiti.
እንግዲህ ለዛሬ ያልናቸው ዜናዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የኦሮሚያ ሚዲያ ኔትወርክን ዩቲዩብ subscribe ያድርጉ። መልካም ቆይታ።